የሰው ልጆች ለመሰረታዊ ፍጆታዎች ከሚጠቀሙት ውሃ 80% ወደ ፍሳሽነት እንደሚቀየር ጥናቶች ያመላክታሉ። ታዲያ በመዲናችን አዲስ አበባም ይህንን ታሳቢ በማድረግ የፍሳሽን ጉዳይ ከውሃው ዘርፍ ጋር በማስተሳሰር የአዲስ አበባ ውሃና ፍሳሽ ባለስልጣን ተመስርቶ ንጹህ የመጠጥ ውሃን ከማልማቱ ጎን ለጎን ቆሻሻ ፍሳሽን አስወግዶ የማጣራት ተግባርን ይከውናል።
የአዲስ አበባ ውሃና ፍሳሽ በአዋጅ ሲቋቋም ሁለት መሰረታዊ ተልዕኮ ነበረው። አንደኛው ንጹህ ውሃ ለከተማው ነዋሪዎች ማቅረብ ነው። ሁለተኛው ደግሞ ፍሳሽን የማንሳት የማጣራት አገልግሎት መስጠት ነው። ከዛን ጊዜ ጀምሮ ፍሳሽን በሁለት መልኩ አዲስ አበባ ውሃና ፍሳሽ የማንሳት የማጣራት ስራዎችን ይሰራል። አንደኛው በተሽከርካሪ አንስቶ ፍሳሽን ወደ ማጣሪያው ጣቢያ ከደረሰ በኋላ የማጣራት ነው። ሁለተኛው ደግሞ modern system የምንለው በ sewerage system ከቤቱ እስከ ማጣሪያ ድረስ ያለውን አጓጉዞ የፍሳሽ የማንሳት የማጣራትን እና ለመልሶ ዝግጁ የማድረግን ስራ ይሰራል።
አሁን አሁን ካለው ዘመናዊነት እሳቤ አንጻር ፍሳሽን በተሽከርካሪ ከማስወገድ ይልቅ በመስመር ማስወገድ ተመራጭ ሲሆን ባለስልጣን መስሪያ ቤቱም ወደዚህ ስርዓት እያመዘነ መጥቷል።
የትኛው ተመራጭ ነው? ያው ስሙም እንደሚነግረን የፍሳሽ በመስመር ስናነሳ modern sewerage system ነው የሚባለው። ስለዚህ ያኛው traditional ነው ማለት ነው። የፍሳሽ በመስመር በሁለት አይነት መልኩ ብናየው፣ አንደኛው ፍሳሽ በመስመር መውሰዱ ብቻ ሳይሆን ፍሳሽን ብቻ የሚቀበል አለ። ሁለተኛው ደግሞ ልክ ኢኮኖሚያችን እያደገ ሲሄድ በአካባቢ የሚመጣውን drainage combine system እንለዋለን። Combine system ጎርፉንም ውሃውንም አብሮ ይዞ የሚሄድ ነው። ስለዚህ ከእንትን አንጻር፣ ከብዛት አንጻር፣ ከ volume አንጻር ስናየው በከተማችን ውስጥ በየትኛው ነው በብዛት የፍሳሽ ይዘን የምንመጣው ወይም ደግሞ አዲስ አበባ ውሃና ፍሳሽ አጓጉዞ አጣርቶ የሚለቀው የሚለውን ብናይ በመስመር የሚመጣው ነው።
ፍሳሽን በመስመር የማስወገድ ተግባር ፍሳሽን ከመኖሪያ ቤት ጀምሮ ውስጥ ለውስጥ በተቀበሩ የፍሳሽ ማስተላለፊያ ቱቦዎች አማካኝነት በማጓጓዝ የማጣራት ሂደትን የሚያጠቃልል ነው።
ፍሳሽ በመስመር ማስወገድ ማለት ከደንበኞቻችን ጀምሮ ማለት ነው። ከ household የምንለው እኛ ከደንበኞች ቤት ጀምሮ የሚሰሩ የመስመር secondary ወይንም መለስተኛ የመስመር ዝርጋታ አለ፣ መካከለኛ የመስመር ዝርጋታ አለ፣ እንዲሁም ከፍተኛ የመስመር ዝርጋታ። ይሄ ማለት ከ150 ሚሊ ሜትር pipe እስከ 1200 ሚሊ ሜትር pipe ያካተተ ዝርጋታ በማከናወን እስከ ማጣሪያ ጣቢያ ድረስ፣ ከቤት እስከ ማጣሪያ ጣቢያ ድረስ መስመር በመዘርጋት፣ pipe ማለት ነው። አሁን ያያችሁት አይነት pipe በመዘርጋት ፍሳሹን ቀድሞ ከነበረው መኪና አወጋገድ በተለየ ሁኔታ በ pipe ፍሳሹን ይዘን ማጣሪያ ጣቢያ ማድረስ፣ ካደረስን በኋላ ደግሞ በዘመናዊ ማጣሪያ ጣቢያዎች አሉ። በዛ የመጣውን በመስመር የመጣውን ፍሳሽ የማጣራት ድረስ የሚያካትት የስራ አካል ነው፣ ወይንም በዚህ ደረጃ የሚገለጽ ስራ ማለት ነው።
ታዲያ ይህን ዘመናዊ የፍሳሽ አወጋገድ ስርዓት በመዲናችን ያለው ገጽታ በተለያዩ ምክንያቶች እምብዛም ሳይስፋፋ ቆይቶ ካለፉት 6 ዓመታት ወዲህ ግን በዘርፉ በርካታ ስራዎች ተሰርተዋል።
ከ2010 በፊት ከተጀመረ ጊዜ ጀምሮ አዲስ አበባ ውሃና ፍሳሽ የማጣራት አቅሙ 48,000 ሜትር ኪዩብ per day ነበር። አሁን የማጣራት አቅሙ በዚህ በ6 ዓመት ብቻ ወደ 203,000 ሜትር ኪዩብ per day አሳድጎታል። ከ48,000። ስለዚህ በ6 ዓመት ውስጥ የተሰራው እስከዛ 30 40 ዓመት ውስጥ ከተሰራው የተሻለ ነው የሆነው። ይሄ የሆነው የ attention ጉዳይ ነው። በእርግጥ driving force ኦቹ ብዙ ስለሆኑ important መሆኑን ታሳቢ በማድረግ ዘርፈ ብዙ ጉዳቶች እያደረሰ በመሆኑ ነው።
የአዲስ አበባ ውሃና ፍሳሽ ባለስልጣን ከከተማ አስተዳደሩ ከሚመደብለት በጀት ባሻገር ከተለያዩ ዓለም አቀፍ ተቋማትም በሚያገኛቸው ብድሮችና የገንዘብ ድጋፎች ከፍሳሽ መሰረተ ልማት ጋር የተያያዙ የተለያዩ ስራዎችን እየሰራ ሲሆን ከነዚህም መካከል ቃሊቲ የፍሳሽ ማጣሪያ ጣቢያ አንዱ ነው።
የአዲስ አበባ ውሃና ፍሳሽ በከተማው በሚመደብለት በጀት ከዓለም አቀፍ ተቋማት፣ ከዓለም ባንክ፣ ከተለያዩ አበዳሪ ተቋማት በብድርም በእርዳታም በሚያገኙ ብዙ ስራዎችን እየሰራ ይገኛል። አሁን የምንገኘው የቃሊቲ ፍሳሽ ማጣሪያ ጣቢያ ላይ ነው። ይሄ ማጣሪያ ጣቢያ ከ7 ዓመት በፊት ነው የተሰራው። በእርግጥ የ connection ስራና የ sewerage line ስራዎች ደግሞ ከ7 ዓመት ወደዚህ የተጠናቀቁ ናቸው። በአጠቃላይ የ treatment capacity ው ወይም አቅሙ እስከ 100,000 ሜትር cube per day ማጣራት ይችላል። የተጣራ ውሃ ደግሞ ስታንዳርዱ ለግብርና በሚሆን መልኩ ነው የተሰራው። ስለዚህ ለ greenery ማጠጣት ይጠቅማል። ከዛ የሚፈጠረው sludge የምንለው ወይም ደግሞ solid part ኡ ደግሞ እንደ bio fertilizer ለ greenery ም ለግብርና የሚያገለግል ሆኖ ነው የተሰራው።
ይህ የፍሳሽ ማጣሪያ ጣቢያ እስከ 100,000 ሜትር ኪዩብ ማጣራት አቅም ያለው ሲሆን ይህም በከተማዋ ውስጥ የሚገኘውን በመጠጥ ውሃ ላይ ይስተዋል የነበረውን ጫና ከመቀነስ አኳያ ጉልህ ሚናንም ይጫወታል።
ውሃውን ባለፈው ዓመት ብቻ ከ95,000 ሜትር ኪዩብ በላይ ለ greenery ተጠቅመዋል ከዚህኛው። ስለዚህ የከተማው መጠጥ ውሃ ላይ ትልቅ ጫና የቀነሰ ነው። Sludge ደግሞ ከ13,000 ሜትር ኪዩብ በላይ ወስደው ለ greenery ተጠቅመዋል። የአዲስ አበባ greenery እና በጥቃቅንና አነስተኛ የተደራጁ ማለት ነው። በተጨማሪ በ World Bank finance የሚደረግ በብድር ማለት ነው ከተማ ውስጥ እየተሰሩ ያሉ አሉ። Eastern catchment የምንለው እስከ አሁን ቃሊቲ 100,000 ሜትር ኪዩብ per day ወይም በቀን የማጣራት አቅም ነው ያለው። ያኛው ደግሞ 106,000 ሜትር ኪዩብ ማጣራት አቅም ያለው ነው። እነዚህ የተጀመሩ ፕሮጀክቶች ከ2 ዓመት በኋላ ሙሉ በሙሉ ይጠናቀቃሉ። ሲጠናቀቁ sewerage ን ከ vacuum truck ወይም በፍሳሽ መኪና ከምናሰባስብ የማሰባሰብ አቅማችንን ወደ connection ወይም ደግሞ በ sewer line እያሰባሰብን ወደ 80% ከፍ ያደርገዋል ማለት ነው።
ከሰሞኑም በብድርና የገንዘብ ድጋፍ የተገነባው የአቃቂ ፍሳሽ ማጣሪያ ጣቢያ የዓለም ባንክ ልዑካን ከከተማችን ከፍተኛ አመራሮች ጋር በመሆን ጎብኝተዋል። ይህ ጉብኝት በተለይ አዲስ አበባ የያዘችውን ፕሮጀክት ማጠናቀቅ እንደምትችል በማሳየት በውሃው ዘርፍም ከዓለም አቀፍ አበዳሪ ተቋማት ጋር ተቀናጅቶ የተያዙት ሌሎች እቅዶችን ለማሳካት ጉልህ ሚናም አለው።
ጉብኝቱ ያው ዛሬ በዚህ በአቃቂ ቃሊቲ የፍሳሽ ማጣሪያ ጣቢያ እየተገናኘ ነው። ከ World Bank managing director Mister ኤግዚል ቫን ጋር የተሰራውን ስራ ለማሳየት ነው። የአዲስ አበባ ውሃና ፍሳሽ ባለስልጣን ላለፉት ጊዜያት ተሰርተው የተጠናቀቁ ፕሮጀክቶች አሉት። በዓለም ባንክ ድጋፍ እና ብድር የሚሰሩ ፕሮጀክቶች አሉን። ከነዚያ መካከል እንደዚህ አይነት ፕሮጀክቶች መጠናቀቃቸውን ለማየት ነው። በጋራ አይተናል። ወደፊትም አብረን ለመስራት እንድንችል ምን ያክል አዲስ አበባ የጀመረችውን ፕሮጀክት ማጠናቀቅ እንደቻለች የሚያሳይ ግዙፍ ፕሮጀክት ነው። ይሄ ፕሮጀክት እንዳያችሁት ወደ 100,000 ሜትር ኩብ per day ያጣራል። ሌሎችም ማጣሪያ ጣቢያዎች እየገነባን ነው። Eastern Zone የሚባለው ላይ ወደ 106,000 ሜትር ኩብ per day የሚያጣራ ከ200 ኪሎ ሜትር በላይ transmission ያለው እየተሰራ ነው ያለው በአዲስ አበባ ከተማ አስተዳደር። እንደዚሁም የውሃ ፕሮጀክቶች አሉን የምንሰራቸው። እነዚህን የውሃ ፕሮጀክቶች የጉድጓድ ውሃ ብቻ ሳይሆን የ surface water ም በትልቁ አዲስ አበባ ካለው demand አንጻር አሁንም ብዙ መስራት የሚጠይቅ ስለሆነ እነሱን ለመስራት ያው ድጋፍ ያስፈልገናል።
ውሃን በተመለከተ እየተሰሩ ያሉ ስራዎች አሉ። የ dam ስራዎችም እና የጉድጓድ ውሃዎች well field የምንላቸው እየተሰሩ ነው ያሉት። ስለዚህ በቀጣይ ዓመታት በ3 ዓመቱ ውስጥ እስከ 200,000 ሜትር ኪዩብ ተጨማሪ ውሃ ወደ system ይገባል። ይሄ ማለት የከተማውን ውሃ 100% ይፈተዋል ማለት አይደለም። ምክንያቱም demand ኡ 1.3 ሚሊዮን ሜትር ኪዩብ ነው። እኛ 200,000 ነው የምናስገባው። So dam ኦችንም አጥንተናል። እነዚህ ፋይናንስ ተፈላልጎ ዛሬም የዛው አካል የሆነው ነው ስራ እየተሰራ ያለው። እነሱ ከተገኙ ደግሞ የከተማ ውሃ ችግርም በሚቀጥሉት ዓመታት ውስጥ አምስት long term፣ short term፣ medium term ነው ያቀናው አለ፣ ችግሩ እየተፈታ ይሄዳል። Actually የሚቀረፍ ችግር ነው። Disastrous የሆነ ችግር አይደለም። የውሃም ችግር ያለው እነዚህ የ shift ኡን ያሻሽላሉ፣ የህብረተሰቡን የውሃ ፍላጎትም ጥሩ ያደርጉታል። የተሰሩ ፕሮጀክቶች ምን status ላይ እንዳሉ፣ በተለይ client ኡ beneficiary ው properly እየሰራቸው ነው አለ ground ላይ ወይም መሬት ላይ ምን ይመስላሉ ከወረቀት ባሻገር ተብሎ ነው ዛሬ እዚህ የተገኘው። የባንኩ ትልቁ ባለስልጣን ነው፣ vice president ኡ ነው የባንኩ የተገኘው። ስለዚህ መሬት ላይ እየተሰራ ያለው ስራ beneficiary ዎችን እየጠቀመ ያለ ከሆነ፣ properly client ኡ manage ወይም administer የሚያደርገው ከሆነ፣ operate የሚያደርገው ከሆነ that's positive sign ቀጥሎ ፋይናንስ ለማግኘት። ነገር ግን የተሰጠው ብድር የዋለበትን evaluate እንደማድረግ ነው። ስለዚህ በተሰጠ feedback የተሰጠው ብድር ጥሩ ነገር ላይ ውሏል፣ ህብረተሰቡ ተጠቃሚነቱን ያረጋገጠ ነው። Client ኡም ደግሞ በተነሳሽነት operate እያደረገ ያለው መሆኑን ስላረጋገጡ ያለውን communication ኣችን smooth ያደርጋል፣ እነሱንም ያበረታታል።
Been great progress made, but there's still another phase to be done so that indeed even more people can benefit from the benefits of either water treatment or clean water, potable water. As you know, the World Bank is interested as a long-term organization.
እዚህ ያለው የውሃ አቅም የተሻለ በመሆኑ ግንባታው መከናወን ያለበት ይመስለኛል።
So we want to be a long-term partner.
በዚህ ተግባር መሻሻሎች አሉ። ይህን ስንል ግን ቀሪ ስራዎች የሉም ማለት ሳይሆን በተለይም የዓለም ባንክ ህዝቡ የንጹህ መጠጥ ውሃ ተጠቃሚ እንዲሆን ለማድረግ መስራት ይፈልጋል። በዚህም የረጅም ጊዜ አጋር መሆንም እንሻለን። እኛ ይህንን ለማድረግ ከአካባቢው የስራ ኃላፊዎች ጋር እጅ ለእጅ ተያይዘን መስራት አለብን። በዚህም ከተጠቃሚው የሚነሱ ሀሳቦችን ማግኘት እንችላለን። እዚህ ላይ ተጨማሪ ፋይናንስም ያስፈልጋል። ለዚህም አጋርነታችንን እናሳያለን። ባለፉት ዓመታት ብቻ በአማካኝ ከ2 ቢሊዮን ዶላር በላይ ገንዘብ የዓለም ባንክ ለአፍሪካ ሀገሮች ማውጣት ችሏል። ይህም ከፍተኛ መጠን ያለው ገንዘብ ነው።
Years, I would say on average $2 billion or so. So it's a fairly large amount.
አሁን ላይ በውሃውም ዘርፍ በጋራ እየተሰራ ሲሆን ወደፊትም ይህንኑ ግንኙነት በማጠናከር የተሻሉ ተግባራትን ለማከናወንም ታስቧል።
አብረን እየሰራ ነው ያለው። Feasibility study ዎች ተጠንተዋል። Master plan አጥንተናል። ስለዚህ የብድር application ኖች ይቀርባሉ። ለአዲስ አበባ ውሃና ፍሳሽ ያላቸው አመለካከት ጥሩ ነው። እስካሁን የተሰራው execute የተደረጉ ስራዎች ላይ ብዙ comment የላቸውም። Up to standard ብለው ነው የወሰዱት። ስለዚህ በዚህ ሁኔታ ከቀጠል ፋይናንስ እናደርጋለን፣ ብድርን በራስ አቅም እንከፍላለን። ህብረተሰቡም የራሱን የጣለበትን ታሪፍ የመክፈል አቅሙ በጣም ጥሩ ነው። Willingness ኡም ጥሩ ነው። ይሄ evaluated ሆኗል። ስለዚህ business plan አስጠንተን final ደረጃ ላይ ደርሷል። Apply እናደርጋለን። For sure በሀገር ደረጃ ነው of course apply የሚደረገው፣ በአዲስ አበባ ውሃና ፍሳሽ አይደለም። ያ approve ሆኖ ችግሮች እየተቀረፉ እንደሚሄዱ እምነት አለኝ።
World Bank ጋር፣ ሌሎች ብድር አቅራቢ ተቋማት ጋር ተቀናጅቶ መስራት ያስፈልጋል። አሁን እያቀረብን ያለውን ውሃ ለተጠቃሚው ካለው ሽፋን አኳያ ተጨማሪ ስራ መስራት የሚጠይቀን ስለሆነ እንደነዚህ አይነት ስራዎችን ለመስራት እንድንችል ፕሮጀክት ጀምረን የጨረስን መሆናችንን ተቋማትም አበዳሪ ተቋማትም እንዲያዩዋቸው እንፈልጋለን። የሚታዩ ተሰርተው የተጠናቀቁ አገልግሎት መስጠት የጀመሩ ፕሮጀክቶች በመሆናቸው ደስተኛ ነን። የጀመርናቸውን ፕሮጀክቶች የማጠናቀቅ ባህል ደግሞ አዲስ አበባ ባህል እየሆነ ስለሄደ ይሄ ለከተማችን ትልቅ አቅም ይሆናል። አበዳሪዎቻችንም እንዲያምኑን የሚያደርግና ምን ያህል trust እንዳላቸው የሚያረጋግጥ ፕሮጀክት ነው። ይህን ማሳካት ለእኛ አንድ ትልቅ ድል ነው። የራሱ procedure አለው። Procedure ኡን ተከትሎ የሚሄደው እንደተጠበቀ ሆኖ አብሮ ለመስራት ግን የእኛን አፈጻጸም አድንቀዋል። ፕሮጀክት መሬት ላይ በትክክል ተተግብሮ ያዩበት ስለሆነ ደስተኛ ናቸው። እንግዲህ ደግሞ ወደፊት በምንሰራቸው ስራዎች ደግሞ እየሰራን እንግዲህ የግድ የማንጠብቃቸው ራሳችን የምንሰራቸው አሉ። በራሳችን አቅም የምንሰራቸው፣ ተጨማሪ ደግሞ አቅም ስናገኝ ደግሞ ጨምረን የምንሰራበትን እድል እያመቻቸን እንቀጥላለን። የእነሱ commitment አብሮ ለመስራት እንደነዚህ አይነት ፕሮጀክት deliver ከሚያደርግ ከተማ ጋር መስራት ያስደስተናል የሚል reaction ያላቸው በዚሁ መሰረት ተግባራዊ እንዲሆን ደግሞ እኛም እንፈልጋለን።